ይህን መልእክት አታሳልፉት። ወኢይልፈነ ጽጌ ደመና፣ ወቅት አይለፋችሁ። እኔ ለቤተ ክርስቲያን ብዬ ነው። ሕያው እግዚአብሔር ያውቃል። አንዳች የሚጎልብኝ ነገር የለም። እግዚአብሔር አለ። እናቱ ድንግል ማርያም በረድኤቷ ታማልደኛለች። ለዕለት እንጀራ ለዕለት ጉርስ ያው ምን ይቸግረኛል ብዬ ላስባለሁ። በቃ ባጣ ባጣ ከአንዱ ገዳም ገብቼ አህያ መጠበቅ አያቅተኝም። የሚያስጠጋኝ ገዳም አላጣም። እኔ ለቤተ ክርስቲያን ብዬ ነው። ከዚች ነገር አንዲት ሳንቲም ማንም ሰው አያገኝም። ለመጀመሪያ ጊዜ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የመጽሐፍ ትምህርት ቤት ሆስፒታል ሲሰራ የመጀመሪያው ታሪክ ነው። ትልቅ ነገር ሰጥታችሁ ለቤተክርስቲያን ታሪክ ስሩ። እያላችሁ እግዚአብሔር ከሚያየው ገንዘባችሁ እንዳትሰስቱ። ሀብታሞችም ነጋዴዎችም ሰምታችሁ እንዳልሰማችሁ እንዳትሆኑ። እግዚአብሔር ለእናንተም አቤት እንዲላችሁ እናንተም ስንጠራችሁ አቤት በሉ። እኛም እንደ ልጅነታችን እንታዘዛለን። ስበኩ ብንባል እንሰብካለን። ምከሩን ብንባል እንመክራለን። አስታርቁን ብትሉን እናስታርቃችኋለን። ጸልዩልን ካላችሁ ደግሞ እኛ ኃጢአተኛ ብንሆንም በማህበር ጸሎት እናስባችኋለን። እኛም ስንጠራችሁ አቤት በሉ፣ እናንተም ስትጠሩን የአቅማችን አቤት እንላለን። ሁሉም ሰው ስሙ ይመዘገባል። ዓለም እስከሚጠፋ ድረስ በጉባኤ ቤቱ የታሪክ መዝገብ ተቀምጦ በዓመት አንድ ጊዜ ለሁሉም ሰዎች ስማቸው እየተነሳ ጸሎት ይደረጋል። እናንተ የምትሰጡት ብር ቀኑን ያሳጥረዋል፣ አለመስጠታችንም ያስረዝመዋል። ስራው ግን መሰራቱ አይቀርም። ያ ደግሞ የወደፊት እቅዳችን ሁሉ እየጎተተ ይሄዳል። የአባን ስብከት ብዙ ሰው ስለሚሰማው የሚሰጣቸው አያጡም። ሁሉም እንደዚያ ቢልስ? አሁን በዚህ ሳምንትም ያየነው እንደዚያ ነው። ለአባ እንኳን የሚሰጥ አይጠፋም ያለ ሁሉም ዝም ካለ በቃ ቀረ ማለት ነው። ፈውስ መንፈሳዊ ብለን አይምሮን በቃለ እግዚአብሔር መጠገን፣ ነፍስን በንስሐ መጠገን ነው። ሆስፒታሉ ደግሞ ስጋን ይጠግናል። የመድኃኒት ምርምር ጥበቡ ያላትም ቤተክርስቲያናችን ናት። በተለይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መታከም ያጥተው ከእምነት የሚያፈገፍጉ፣ ያለ ጊዜያቸው የሚወሰዱ፣ በቀላል ነገር መፈወስ ሲችሉ የሚሰቃዩ ወገኖቻችን እንዲታከሙ፣ እንዲፈወሱ፣ ምሕረት እንዲያገኙ፣ እግዚአብሔርን እንዲያመሰግኑ ምክንያት ለመሆን ሆስፒታሉን መጀመሪያ አስቀድመን ነው። ሆስፒታል እንገነባለን ከምትሉ መጀመሪያ ቄሶቹ ንስሐ አትገቡም የሚል ሁሉ ይኖራል። ይሄ ድምፅ ሲሰማ ንስሐም እንገባለን፣ ስራም እንሰራለን። እንስራና ለቤተ ክርስቲያን መፍትሄ እናምጣ። ተጎልተን በመነቃቀፍ፣ በመሰዳደብ፣ የሰው ኃጢአት ቀኑን ሙሉ ሲዘረዝሩ በመዋል የኢትዮጵያ ቤተ ክርስቲያን መፍትሄ አይመጣም።
ትክለ ተከውቶ ሀገር እንተ ተሐንጸት መልዕልተ ደብር።
መልእክት ላስተላልፍ ነው። ትፈቅዳላችሁ? እንግዲህ እግዚአብሔር ፈቅዶና ወዶ አሁን የምንገኘው በገዳማችን በርዕሰ ገዳማት ወአድባራት ጣና ቅዱስ ቂርቆስ የአባቶችና የእናቶች አንድነት ገዳም በገዳሙ ውስጥ ባለው ከጉባኤ ቤት ውስጥ ፈውስ መንፈሳዊ የጉባኤ ቤታችን የእሁድ ጉባኤ አዳራሻችን ውስጥ ነው የምንገኘው። ጉባኤያችንን እያካሄድን ዘወትር እሁድ 9 ሰዓት ከ20 ጀምሮ በሳምንት በሳምንት የምናካሂደው የፈውስ መንፈሳዊ ሳምንታዊ ጉባኤያችን ነው። በዚህ ደቀ መዛሙርትም መናንያንም እንግዶችም ተገኝተን እንሳተፋለን ማለት ነው። እዚያ ላይ ነው የምንገኘው። አሁን መልእክት የማስተላልፈው ጉባኤ ቤታችን በእግዚአብሔር ቸርነት በመናንያኑም ጥረትና ልግስና ራሳቸውን በመካድ በሀገረ ስብከትም ፈቃድ እንደው ቅዱስ ቂርቆስና ቅዱስ ያሬድ አቡነ ሰላማም እነሱ በጸሎታቸው መሰረት ሆነውን ከተጀመረ 3 ዓመቱ ነው። በእግዚአብሔር ቸርነት እዚህ ደርሰናል። ሶስተኛ ዓመታችን አክብረናል። ደቀ መዛሙርቱ እየተማሩ አሉ። መጻሕፍት በብራና ተጽፈው እየተተረጎሙ ጉባኤ እየተሰጠ እዚህ ደርሰናል። ጉባኤ ቤቱ የራሱ ገቢ የለውም። ገዳሙም የራሱ ገቢ የለውም። መሬት የለም፣ እርሻ የለም። ከማንኛውም ሰው ለደቀ መዛሙርቱ መተዳደሪያ የሚገኝ ሳንቲም የለም። በመጀመሪያው ጊዜ መናንያን ከመቁነናቸው ከፍለው ዳቤ እየሰጡ ነው የተጀመረ። ቀጥሎ ደግሞ ምዕመናን በሚያደርጉት እርዳታ ነው ደቀ መዛሙርቱ እየተዳደረ ያለ። እስካሁኗ ድረስ ጤፍ ተገዝቷል። ለምሳሌ ምግብ ተገዝቷል። እንጀራ የሚጋገረው ተገዝቷል። አንድ ወንድማችን ነው የገዛልን።
ፈቃደ ሥላሴ ይባላል። አሜሪካ የሚኖር ነው። ባለቤቱ ወለተ አረጋዊ እነሱ ነገር ዲያቆን ነው። እሱ ነው የገዛልን የዓመት ቀለባችን። ቀጣይ ግን የለም፣ ግን አለን። ማን አለን? እግዚአብሔር። እና ልማት ለማልማት አሰብን። ልማት ግን ለማልማት ስናስብ ሱቅ መክፈት፣ ምግብ ቤት መክፈት፣ ህንፃ ሰርቶ ማከራየት እንደዚህ እንደዚህ ማድረግ ይቻላል። ግን ያን ከምናደርግ ሀገር የሚጠቅም ቤተ ክርስቲያንን የሚያኮራ ትውልድ የሚጠቀምበት ቤተ ክርስቲያን ልጆቿን የምታስቀጥልባቸው የሚያገለግሉ ፕሮጀክቶችን እንቅረጽ ብለን በእግዚአብሔር ቸርነት ፕሮጀክት ቀርጸን ስራ ጀምረናል። ምናልባት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በትምህርት ቤቶቿ በኩል ልጆቿን ሽክፍ አድርጋ ከዚህ ከቴክኖሎጂው ጎርፍ ሁሉ ለመጠበቅ 50፣ 60፣ 70፣ 80 ዓመት መስራት ይጠበቅባታል። በደንብ አድርጎ ልጆቿን አስተምራ ጠብቃ ለመያዝ ያንን ለመስራት ደግሞ ትምህርት ቤቶቿ ጠንካራ መሆን አለባቸው እና በጉባኤ ቤታችንም ጠንካራ ጉባኤ ቤትና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ችግር ፈቺ ትምህርት ቤት እንዲሆን ሕዝብ ለማገልገል አንድ ትልቅ ተቋም ለመገንባት አስበናል። እሱም ሆስፒታል በባህር ዳር ከተማ ለመገንባት ነው። ሆስፒታሉ ጠቅላላ ሆስፒታል ነው። ትልቅ ሆስፒታል ነው። አጠቃላይ ሆስፒታል ነው። ስለዚህ ያ ሆስፒታል በሀገረ ስብከቱ ተፈቅዶልናል፣ ደብዳቤ ተጽፎልናል። ገቢ እንድናሰባስብ ሆስፒታሉን ለመስራት ሐምሌ 27 ቀን በሊቀ ጳጳሳችን በብፁዕ አቡነ ሚካኤል የደቡብ ጎንደር ሀገረ ስብከት ሊቀ ጳጳስ ተጽፎልናል። ፈቃዱን ይዘን ጥር 27 ቀን በጸደቀው ፈውስ መንፈሳዊ ዘጣና ቂርቆስ አራቱ ጉባኤያተ መጻሕፍት ቤተሰብ የሚባል ሀገረ ስብከት ያወቀው የልማት ስራ አስፈጻሚ አለን በባህር ዳር መንፈሳዊ ቤተሰቦቻችን ናቸው። በእነሱ አስተባባሪነት ሂሳብ ቁጥር ተከፍቷል። በእነዚያ ሂሳብ ቁጥሮች አማካኝነት ገቢ አሰባስበን ሆስፒታል እንድንገነባ
ፈቃድ ተሰጥቶን ጥናት አጥንተን ጨርሰን መሰብሰብ ጀምረናል ማለት ነው። ሳንቲም መሰብሰብ ተጀምሯል። መሰብሰብ የተጀመረው በተከፈቱት ሂሳብ ቁጥሮች ነው። በሀገረ ስብከቱ እውቅና በስራ አስፈጻሚው ስም በተከፈተ ሂሳብ ቁጥር ነው። የሚመራው ሀገረ ስብከቱ ነው። አካውንቱን እየፈቀደ እሱ ነው። ስልክ ቁጥሮች አውጥተናል። በጉባኤ ቤቱ ደብዳቤ ከቴሌ የወጡ ስልክ ቁጥሮች ናቸው። በእነዚያ ሰዎች እየደወሉ እንዲሰጡ አድርገናል። ሐምሌ 1 ቀን ነው ገቢ ማሰባሰቡ የተጀመረው። ስልኮቹ ተከፍተው ጥሪ መቀበል የጀመሩት ሐምሌ 1 ቀን ጀምረናል። ሰዎች ክርስትና ስማቸውን እያስመዘገቡ ሳንቲም እየሰጡ ነው።
መስከረም 21 ቀን ድረስ ገቢው ተሰብስቦ እንዲያልቅ ነው እቅዳችን። ብሩ 400 ሚሊዮን ብር ነው። ያ ተሰብስቦ እንዲጀመር ስራ ተጀምሯል። አሁን አንዳንድ ነገሮችን ግልጽ አደርጋለሁ ለሰዎች ይህንን እርዳታ ለሚያደርጉልንም ለወደፊት ለሚያደርጉትም ጭምር መልእክት ማስተላለፍ የምፈልገው ይህንን ነው። የመጀመሪያው ሆስፒታልን ለምንድን ነው መጀመሪያ ያደረጋችሁት የሚለውን ጥያቄ መመለስ እፈልጋለሁ። ሆስፒታልን ለምንድን ነው የመረጣችሁት? ከመጻሕፍት ጉባኤ ቤት ጋርስ እና ከትምህርት ቤቱ ጋር ምንድን ነው የሚያገናኘው? እንግዲህ ብዙ ፕሮጀክት አስበናል። ያስቀደምናቸው ግን ትምህርቱንና ጤናውን ነው። ትምህርትና ጤና ነው። የመጀመሪያ ሆስፒታሉን አስበናል። ለምን? ሰው ስራ የሚሰራ ሲኖር ነው። ሲኖር በጤና ሲውል ስራ ይሰራል። ለመማርም በጎ ስራ ለመስራትም ትሩፋት ለመስራትም ጤና ይቀድማል። ስለዚህ ከዚያ የተነሳ መጀመሪያ ጤናውን ከሁሉም በላይ አስቀድመነዋል።
እንደው ሆስፒታል መጽሐፍ ቅዱሳዊ ነው ወይ? ከቤተ ክርስቲያን ጋርስ ምን ያገናኘዋል? ከመጽሐፍ ትምህርት ቤት ጋር ምን ያገናኘዋል ሲባል እውነት ነው፣ መጽሐፍ ቅዱሳዊ ነው። የመጀመሪያው ጌታችን መድኃኒታችን ኢየሱስ ክርስቶስ ሀ አስተምሮበታል፣ ለ በተግባር ፈጽሞታል። አስተምሮበታል፣ ምሳሌ መስሎ አስተምሮበታል። ሐኪምንና ታካሚን ማለት ነው። የማቴዎስ ወንጌል ምዕራፍ 9 ቁጥር 12 ላይ ህሙማን ይፈቅድዎ ለአቃቤ ሥራይ ወአኮ ጥዑያን፣ ባለመድኃኒትን የሚፈልጉት የታመሙ ናቸው እንጂ ጤነኞች አይደሉም ብሎ ሕክምናን ምሳሌ አድርጎ አስተምሮበታል። ጌታ ደግሞ ያልሆነ ምሳሌ አያስተምርበትም፣ አስተምሮበታል። ባለመድኃኒትን ወርቁ ግን ፍቹ መድኃኒት የተባለ ክርስቶስ ነው። ባለመድኃኒትም እሱ ነው። ጤነኞችም ኃጢአተኞች ናቸው። በምሳሌው ግን ሕክምና መልካም በጎ ተግባር እንደሆነ ምስሉ አስተምሮበታል። ሌላም አንድ ምሳሌ አስተምሯል። የሉቃስ ወንጌል ምዕራፍ 10 ቁጥር 35 ላይ የምናገኘው ኃይለ ቃል ነው። አንድ ሰው ከኢየሩሳሌም ወደ ኢያሪኮ በሚወርድበት ጊዜ ወንበዴዎች አግኝተው ደበደቡት፣ ልብሱን ገፈፉት፣ ቀጥቅጠው ጥለውት ሄዱ። አንድ ካህን መጣና አልፎት ሄደ። አንድ ሌዋዊ መጣና አልፎት ሄደ። አንድ ደግ ሳምራዊ መጣና ግን አዘነለት፣ በአህያም ጫነው። ምን አደረገለት ይላል? ወይን አፈሰሰለት፣ ዘይትም ቀባው ይላል። ወይኑ ቁስሉን ያለዝብለታል፣ ያደርቅለታል፣ ዘይቱ ያለዝብለታል። ስለዚህ እጽዋትን፣ ወይንን፣
ዘይትን መድኃኒት ማድረጉ እግዚአብሔር በፍጥረት በኩልም መድኃኒት እንደሚሰጥ ሲነግረን አፈሰሰለት። ምስጢሩ ግን ሌላ ነው። ስጋ ወደሙ ነው፣ ፍቅር ነው የሚያስተረጉመው። ልጅነትና ፍቅር ናቸው፣ ወይም ቁርባን። ዘይቱ ጸጋ መንፈስ ቅዱስን የሚወክል ነው፣ ወይኑ የክርስቶስ እንደሚወክል ነው። ትርጉሙ ሌላ ነው። በምሳሌው ግን አስተምሮበታል። ከዚያ ከዚህ ሻል ወዳለ ምሳሌ ሲወስደን ቁጥር 35 ላይ በአህያው ጭኖ ወሰደውና 2 ዲናሮችን ወስዶ ታማሚዎች ተሰብስበው ወደሚታከሙበት ቦታ ወስዶ አደራ ሰጠው።
ለአስታማሚም ሰጠው ይላል። አስታማሚውን እንዲህ አለው፣ 2 ዲናር ሰጠና ፈውሶ ሊተ በዚህ በእነዚህ 2 ሳንቲሞች ይሄን ሰው ፈውስልኝ አለው። ይችን 2 ዲናር ልስጥህና ይሄን ሰው ፈውስልኝ አለው። ከአስታማሚ ቤት ከእንግዳ ቤት ወስዶ አኖረው ይላል። ከዚያስ እመቦ ዘአስተዋጻይከ ዘይፈደፍድ እምዝንቱ እፈዴካ መግባቴ፣ ከዚህ የበለጠ ብዙ ወጭ ካስወጣህ ግን ስመለስ እከፍልሃለሁ ብሎ ለአስታማሚ ሰጥቶት ሄደ ይላል። የመጀመሪያው ዘይት የክርስቶስ ክርስቶስ በመንፈስ ቅዱስ የሰጠን ልጅነት ነው። ወይኑ በደሙ ያነጻን መንጻት ነው። ከዚያ በኋላ ግን ማስታመሚያ የሰጠን 2 ዲናሮች የተባሉት ብሉይ ኪዳንና ሐዲስ ኪዳን ናቸው። ሁለቱ ገንዘቦች አስታማሚ የተባሉ መምህራን ናቸው። በሁለቱ ዲናሮች አስታሙልኝ ማለት ብሉይ ኪዳንና ሐዲስ ኪዳንን መጽሐፍ ቅዱስን እያስተማራችሁ ሰውን አስታሙልኝ ማለት ነው። ስለዚህ መምህራን አስታማሚዎች ናቸው፣ ምዕመናን ታካሚዎች ናቸው። ኃጢአትና ድንቁርና ደግሞ በሽታ ነው። ከዚያስ ቤተ ክርስቲያን ሐኪም ቤት ናት ማለት ነው። የእንግዶች ማረፊያ፣ የታማሚዎች ቤት፣ ማስታመሚያ ቤት የተባለች ቤተ ክርስቲያን ናት። ቅዱስ ዮሐንስ አፈወርቅ ስለ ንስሐ ባስተማረበት ድርሰቱ ቤተ ክርስቲያን ሐኪም ቤት ናት እንጂ ፍርድ ቤት አይደለችም ይላል። ቤተ ክርስቲያን ሐኪም ቤት ናት እንጂ ፍርድ ቤት አይደለችም። ያ ማለት ምን ማለት ነው? ማንም ሰው ኃጢአት ኑሮበት ቤተ ክርስቲያን ውስጥ ብታየው አትፍረድበት። ቤተ ክርስቲያን ሊፈረድበት አልመጣም፣ ሊድን ሊታከም ነው የመጣ ነው። እሱ ብቻ አይደለም፣ አንተም ቢሆን ታክመህ ትሄዳለህ እንጂ አይፈረድብህም ነው። ምክንያቱም ቤተ ክርስቲያን ሐኪም ቤት ስለሆነች። ቅዱስ ያሬድም በጾመ ድጓው ሲናገር ዋካ ይእቲ ወብርሃን መድኃኒት ቤተ ክርስቲያን፣ በመጻጉዕ ጾመ ድጓው ሲናገር ቤተ ክርስቲያን ደማቅ ብርሃን ናት፣ በዚያውም መድኃኒት ናት ብሏል። ቤተ ክርስቲያን ሐኪም ቤት ናት። የዮሐንስ ወንጌል ምዕራፍ 5 ቁጥር 1 ጀምራ ያለችው 5 መመላለሻ ያላት መጠመቂያ ቤተ ሳይዳ የምህረት ቤት የምትባለው ቤተ ፈውስ ማለት ነው። ቤተ ሳይዳ፣ ቤተ ዛታ፣ ቤተ ሳይዳ፣ ቤተ ሐዝዳ ቢል አንድ ነው የዕብራይስጡ። ቤተ ሳይዳ ማለት የፈውስ ቤት የምህረት ቤት ናት። ያቺ ቤተክርስቲያን ናት። አምስቱ መመላለሻዎች፣ አምስቱ አዕማደ ምስጢራት፣ በዚያ ዙሪያ የተኙት አምስቱ ህሙማን አምስት ጾታ ምዕመናን ይባላሉ። መነኮሳት፣ ካህናት፣ ሴቶች፣ ወጣቶችና አረጋውያን። ቤተ ክርስቲያን የምህረት ቤት ናት። ስለዚህ ጌታችን ኢየሱስ ክርስቶስ ነፍስን ብቻ ሳይሆን የሚፈውሰው ስጋንም ፈውሷል። በቃሉ ፈውሷል፣ በእጁም ፈውሷል፣ በጨርቁ ጫፍም ፈውሷል፣ በምራቁ ጭቃን ተጠቅሞም ፈውሷል። ስለዚህ ጭቃውን ከዛስ ሰሊሆም ወንዝ ታጠብ ብሎ በጸበል ፈውሷል። እና ከዚህ የተነሳ ክርስቶስ በሚያስተምርበት ጊዜ ሕክምናን ምሳሌ አድርጎ አስተምሮበታል። እነ ቅዱስ ዮሐንስ አፈወርቅ ደግሞ ቤተክርስቲያን ሐኪም ቤት ናት ብለው አስተማሩ። እነ ቅዱስ ያሬድም እንዲሁ። ስለዚህ ከዚህ የተነሳ ጉባኤ ቤት ሕክምና፣ እንዲያውም የስነ መለኮት ትምህርት ዋና ዓላማው ሕዝብን መፈወስ ነው። በቃ ባጭሩ የስነ መለኮት ትምህርት ዋና ዓላማው ሕዝብን መፈወስ መጠገን ነው። ከዚህ የተነሳ እኛም ሆስፒታሉን ፈውስ መንፈሳዊ ብለን አይምሮን በቃለ እግዚአብሔር መጠገን ነው። ነፍስን በንስሐ መጠገን ነው። ሆስፒታሉ ደግሞ ስጋን ይጠግናል። ስለዚህ ሰው አይምሮውን በቃለ እግዚአብሔር፣ ነፍሱን በንስሐ፣ ስጋውን ደግሞ ይታከማል። እግዚአብሔር እንደፈቀደለት ሁሉም በሽታ አይድንም። ለጸጋ የሚሰጠን በሽታ እንደ ቅዱስ ጳውሎስ ካለ አብሮ ይቀጥላል። ሁለተኛ ቆሮንቶስ ምዕራፍ 12 ስላለ ከዚያ የተነሳ ትምህርት ቤትና ሆስፒታል የምናገናኘው ለዚያ ነው። ቤተ ክርስቲያን የምንታመምባት ታመን የምንድንባት ስለሆነች የመጀመሪያው እንደውም መውሰድ ያለባት ቤተ ክርስቲያን ናት። እውነት ለመናገር የመድኃኒት ምርምር ጥበቡ ያላትም ቤተ ክርስቲያናችን ናት። በተለይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን። ስለዚህ መታከም ያጥተው ከእምነት የሚያፈገፍጉ፣ መታከም ያጥተው ያለ ጊዜያቸው የሚወሰዱ፣ መታከም ያጥተው በቀላል ነገር መፈወስ ሲችሉ የሚሰቃዩ ወገኖቻችን እንዲታከሙ፣ እንዲፈወሱ፣ ምሕረት እንዲያገኙ፣ እግዚአብሔርን እንዲያመሰግኑ ምክንያት ለመሆን ሆስፒታሉን መጀመሪያ አስቀድመናል። ሞልቶን ተርፎን ሳይሆን አሁን እንኳን ለቀጣይ ዓመት ሌላ ተጨማሪ የቀለብ መግዣ እንኳን ቢያስፈልግ የለም። እውነት ለመናገር ታዲያ ለምንድን ነው እርቦናል ጠምቶናል ብለን ሕዝብ ከምንጠይቅ ቤተ ክርስቲያንን ነገ የሚያስቀጥላት ነገር ሰርተን እኛም አብረን ተሳታፊ እንድንሆን በሚል ሆስፒታሉን እንዲጀመር አድርገናል። ሰው ሲቆም ይማራል እና ቀጥሎ ትምህርት ቤት እንከፍታለን እንደ እግዚአብሔር ፈቃድ ትልልቅ ትምህርት ቤቶችን ቢፈቅድና ብንኖር እንከፍታለን እና በ90 ቀናት ውስጥ 400 ሚሊዮን ብር ነው መሰብሰብ ያሰብነው። ለምንድን ነው 90 ቀን ያስፈለገው? በአንድ ዓመት ውስጥ ሆስፒታሉን ገንብተን ካልጨረስን ትምህርት ቤቱ ደግሞ ወደ ሌላ ሶስተኛ ዓመት ይራዘማል ማለት ነው። በ2018 ሆስፒታሉ ቢያልቅ ግን 2019 ትምህርት ቤቶችን መገንባት እንችላለን። ስለዚህ አንድ ዓመት እንዲፈጅ ደግሞ ቢያንስ መስከረም ሲያልቅ ግንባታው መጀመር አለበት። ያንን ለማድረግ በ90 ቀን ውስጥ ብር ለመሰብሰብ አቅደናል። በዚህ ማድረግ የሚገባን ምንድን ነው? ሁላችሁን እዚህ ያላችሁ እናቶች፣ አባቶች እንድትጸልዩበት እንዲሳካ ደቀ መዛሙርቱም ጭምር። ሁለተኛው እስካሁን ባለ በዚህ 5-6 ቀን ብዙ ብር አልተሰበሰበም። ሁለት ነገር አስተምሮናል ይሄ ሳምንት። አንደኛ ሰው አብሮን እንዳለ አሁን የሰጡትን ሰዎች ስማቸውን ወጠራና በዚህ መናንያንም ደቀ መዛሙርቱን ባሉበት ሰላም ለኪ እንደግማለን። አንደኛው ሰው አብሮን እንዳለ ተረድተናል። 5 ብር የሰጣለ 5 ብር በአካውንት ያስገባ ሰው ማለት ነው። እንግዲህ 5 ብር በዚህ ሰዓት ምንም አቅም የለውም እና በጣም ያጣ ሰው መሆን አለበት። ግን ከዚያችውም ደግሞ ለቤተ ክርስቲያኑ የሚኖር መሆኑን ማለት ነው። እንደዚያች መበለት ሰው ይሄ ሰው ራሱን የሰጠ ሰው ነው። 10 ብር የሚሰጡ ሰዎች አሉ። 100 ብር፣ 200 ብር፣ 300 ብር፣ 500 ብር ይሰጣል። እንደዚህ ያሉ ትንንሽ ብሮች ይሰጠዋል። የመጨረሻው ዝቅተኛ 1 ብርም ይሰጣል አሉ። 1 ብር፣ 5 ብር ዝቅተኛው ብር፣ ከፍተኛ ብር 400,000 ብር አንዲት እህታችን ወለተ አማኑኤል የምትባል እህታችን ሰጥታለች። ከዚያ የተረፈ ግን 500፣ 600፣ 200፣ 100 ሺህ ብርም፣ 10 ሺህ ብርም፣ 20 ሺህ ብርም፣ 2500ም 1,000 ብርም የሰጠ ሰው አለ እና ይህንን ሰጥተውናል። ምን ለማለት ፈልጌ ነው መልእክት የማስተላልፈው? ይሄ ድምፅ ለሚሰማችሁ ኦርቶዶክሳውያን በመላው ዓለም ለምትገኙት ሁሉ አንደኛ እናንተ የምትሰጡት ብር ቀኑን ያሳጥረዋል፣ አለመስጠታችንም ያስረዝመዋል። ስራው ግን መሰራቱ አይቀርም። ያ ደግሞ የወደፊት እቅዳችን ሁሉ እየጎተተ ይሄዳል። ስለዚህ የምትችሉትን እንድታደርጉ። ሁለተኛ ዘመደ ብዙ ሰው ጦሙን ይውላል ይባላል። አይ የአባን ስብከት ብዙ ሰው ስለሚሰማው የሚሰጣቸው አያጡም የሚለው ሳንሰጥ እንድንቀር ያደርገናል ማለት ነው። ሁሉም እንደዚያ ቢልስ፣ አሁን በዚህ ሳምንትም ያየነው እንደዚያ ነው። ሁሉም እንደዚያ ቢልስ፣ ሁሉም ሰው አይ ለአባ እንኳን የሚሰጥ አይጠፋም ያለ ሁሉም ዝም ካለ በቃ ቀረ ማለት ነው። ስለዚህ እንደዚያ ስለሚያጋጥም ዘመደ ብዙ ሰው ጦሙን ይውላል የተባለ ለምንድን ነው? ከነገሌ ቤት በልቶ ይሆናል እየተባለ ኧረ እሱ የዘመድ ጌታ ነው አነገሌ በልቷል እያለ ጦሙን ይውላል። ስለዚህ በዚህ ምክንያት ሁላችሁም የምትችሉትን ይሄ ለቤተ ክርስቲያን ነው፣ ለእኛ አይደለም። ነገ ቤተ ክርስቲያን ራሷን ችላ ልጆቿን ለመሰብሰብ፣ ለማከም፣ ለማስተማር፣ ልጅ ለማሳደግ ትጠቀምበታለች። ስለዚህ ከዚህ የተነሳ ነጋዴ ይሁን ሀብት ይሁን ያለው ይሁን የመንግስት ሰራተኛ ይሁን እንድትሰጡ እያላችሁ እግዚአብሔር ከሚያየው ገንዘባችሁ እንዳትሰስቱ። ትልቅ ነገር ሰጥታችሁ ለቤተ ክርስቲያን ታሪክ ስሩ። ለመጀመሪያ ጊዜ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የመጽሐፍ ትምህርት ቤት ሆስፒታል ሲሰራ የመጀመሪያው ታሪክ ነው። የዚህ ታሪክ ተሳታፊ እንድትሆኑ ሚዲያ ያላችሁ ሁሉ እንድትቀሰቅሱልን፣ እንድታስተላልፉልን፣ ሀብታሞችም ነጋዴዎችም ሰምታችሁ እንዳልሰማችሁ እንዳትሆኑ፣ እግዚአብሔር ለእናንተም አቤት እንዲላችሁ እናንተም ስንጠራችሁ አቤት በሉ። እኛም እንደ ልጅነታችን እንታዘዛለን። ስበኩ ብንባል እንሰብካለን። ምከሩን ብንባል እንመክራለን። አስታርቁን ብትሉን እናስታርቃችኋለን። ጸልዩልን ካላችሁ ደግሞ እኛ ኃጢአተኛ ብንሆንም በማህበር ጸሎት እናስባችኋለን። እኛም ስንጠራችሁ አቤት በሉ፣ እናንተም ስትጠሩን የአቅማችን አቤት እንላለን። ሰምታችሁ እንዳልሰማችሁ አትሁኑ። ይህን መልእክት አታሳልፉት። ወይልፈነ ጽጌ ደመና፣ ወቅት አይለፋችሁ። የእውነቴን ነው። ወቅት አይለፋችሁ። ብርሃን ሳለላችሁ ሰርታችሁ ለፉ። መስራት የማንችልበት ጊዜ ይመጣል። ጊዜን እንጠቀም። ያ ነው ሆስፒታሉን የመረጥነው። ሀገርን ማገልገል አለብን። እኛ ኦርቶዶክሳውያን ያላመኑትን ጭምር እንድናገለግል ታዘናል። ያላመኑትን እንድናክማቸው፣ እንድናበላቸው፣ እንድናጠጣቸው ሀገር መጠበቅ ግዴታችን ነው። ሕክምና ሀገር ያገለግላል። ትምህርት ሀገር ያገለግላል። እና እንደው መቼ ሰው እንዲሰጠን እርቦና ልንበል። ስለዚህ ሁላችሁም የድርሻችሁን እንድትሳተፉና እግዚአብሔር እስከሚያውቀው ልግስና ድረስ እንድትሰጡ ሁላችሁም በእግዚአብሔር ስም እናስተላልፋለን። ብር የሰጡንን ወንድሞቻችንን ሁሉም ሰው ስሙ ይመዘገባል። በጣም ትልቅ ነገር ነው ይሄ። ተመዝግቦ ዓለም እስከሚጠፋ ድረስ በጉባኤ ቤቱ የታሪክ መዝገብ ተቀምጦ በዓመት አንድ ጊዜ ለሁሉም ሰዎች ስማቸው እየተነሳ ጸሎት ይደረግላቸዋል። ክርስትና ስማቸው እና ብር የሰጡ ሰዎች ሁሉ ክርስትና ስማቸው ይመዘገባል። እና ከዚህ የተነሳ እግዚአብሔር ምሕረቱን እንዲሰጥ እናስባለን። እኛ የእኛ ድርሻ መጸለይ ነው። ቤተ ክርስቲያንን ከሰው ፊት የሚያቆማት የሚያኮራት የችግር መፍቻ የሚሆን አንዳንድ ሰው ምን ሊል ይችላል? ሆስፒታል እንገነባለን ከምትሉ መጀመሪያ ቄሶቹ ንስሐ አትገቡም የሚል ሁሉ ይኖራል። ይሄ ድምፅ ሲሰማ እሺ ንስሐ እየገባን እንስራ ነው። እገባለሁ፣ እኔም አሁን እገባለሁ ማምላክን በዚህ ሰሞን ራሱ ገብቼም ሊሆን ይችላል፣ አይታወቅም። ንስሐ ገብቻለሁ መቼ ሳይባል ነገር ንስሐም እንገባለን፣ ስራም እንሰራለን።
መጀመሪያ ቤታችሁን ሳታጸዱ እዚህ ሌባ ሁላ ምናምን እዚህ እንትን እያልኩ ምናምን ሆስፒታል ምናምን ትላለህ እንዴ? አባ አሏቸው አንድ የበቁ አባት። አቤት፣ ጸሎተኛ ለመሆን ምን ላድርግ አላቸው። ጸልይ። ጸሎተኛ ለመሆን መፍትሄው ምንድን ነው? መጸለይ ነው። ስትጸልይ ጸሎተኛ ያደርግሃል እግዚአብሔር። ኢትዮጵያ ውስጥ ያሉ አሁን የአስተዳደር ችግር፣ የቤተ ክህነት ችግር፣ የቄስ ችግር፣ የመነኮሳት ችግር ሁላችንም የሌሎቹን እንግዲህ የጳጳሳቱን አላውቅም፣ ምን ያላየውም ሰው ይላል። እሺ ችግሩን ለመፍታት ምን እናድርግ? ተጎልተን ጉች ነው መስራት፣ ማልማት፣ መንፈሳዊ መፍትሄ ለመስጠትም ማልማት አለብን። የካህናት ስልጠና ለመስጠት፣ ሕፃናትን በአግባቡ ለማስተማር፣ ወጣቶችን ኦርቶዶክሳዊ ነው ሰክነው እንዲያድጉ በማድረግ። አሁን በጠበጥንም አሳመርንም አበላሸንም ያለነው መነኮሳት ተወልደን አድገን ነው። የዛሬዎቹ ከበጠበጥን የነገዎቹ እንዳይበጠብጡ ልጅነታቸው ጀምሮ ማስተማር ነው። እንድናስተምርም ማልማት አለብን። ለምሳሌ በቀላሉ ይችን አዳራሽ እኮ አሁን ፀሐይ ዝናብ ተቋቁም እንማረው ስለሰራናት። እንስራና ለቤተ ክርስቲያን መፍትሄ እናምጣ። ተጎልተን በመነቃቀፍ በመሰዳደብ የሰው ኃጢአት ቀኑን ሙሉ ሲዘረዝሩ በመዋል የኢትዮጵያ ቤተክርስቲያን መፍትሄ አይመጣም። እንስራ። ሰርተን ለቤተ ክርስቲያናችን እንደ ሀታ ቤተ ክርስቲያናት እንደ ሌሎቹ ጠንካራ እንደሆኑት በመከራ መሃል እንደ ጸኑት ቤተ ክርስቲያናት ሰርተን ለቤተ ክርስቲያናችን ለውጥ እናምጣ ብለናል። እግዚአብሔር ነው ያስጀመረን። ጊዜ ሳይመሽ ቶሎ ብለን እና የሌላችሁ ሳይኖራችሁ ለሰጣችሁ መድኃኔዓለም ይክፈላችሁ፣ ኑሯችሁ ለሰጣችሁም ይጨምርላችሁ፣ ለቀነሳችሁ ደግሞ ያስጨምራችሁ። ማለት ሚሊየን ምናምን ብር ያላችሁ ሰዎች አትቀንሱ፣ ስጡ። ሚሊየንም መስጠት ይቻላል፣ ኃጢአት አይደለም። 1,000፣ 2,000፣ 10,000 ብቻ ሳይሆን ሚሊየን ቢሊየንም ይቻላል፣ አንጠላም። እና ብዙ ብርም ስጡን የሰጣችሁ ሰዎች። እኔ ለቤተ ክርስቲያን ብዬ ነው፣ ሕያው እግዚአብሔር ያውቃል። እኔ ለቤተ ክርስቲያን ብዬ ነው። አንዳች የሚጎልብኝ ነገር የለም። እግዚአብሔር አለ። እናቱ ድንግል ማርያም በረዴቷ ታማልደኛለች። ለዕለት እንጀራ ለዕለት ጉርስ ያው ምን ይቸግረኛል ብዬ አስባለሁ። በቃ ባጣ ባጣ ከአንዱ ገዳም ገብቼ አህያ መጠበቅ አያቅተኝም። የእውነቴን ነው። በቃ ሌላ መስራት ባልችል የአንዱ ገዳም አህያ ጠባቂ ሁኜ ቢያንስ ይሄ ቁፋሮ ምናምን ላይሆንልኝ ይችላል። አህያውን ግን ዙር እያልኩኝ መቁነኔ ይመጣልኛል። ከሰዓት እኖራለሁ። የሚያስጠጋኝ ገዳም አላጣም። እኔ ለቤተ ክርስቲያን ብዬ ነው። ከዚች ነገር አንዲት ሳንቲም ማንም ሰው አያገኝም። የፈለገው ሰው ኦዲት ያደርገዋል። ስርዓቱን የጠበቀ ስራ አስፈጻሚ ያለው ጥያቄ ያለው ሁሉ መጥቶ ኦዲት ማድረግ ይችላል። ስለዚህ ለቤተ ክርስቲያን እንስራ። በሚሞት ጊዜያችን የማይሞት ስራ ሰርተን እንሞት። እኛ ብንሞት እንኳን ልጆቻችን በሕይወት ይኑሩ። ነገ የሚመጣው ትውልድ የሚመጣውን የስልጣኔ ጎርፍ ተቋቁሞ መቀጠል እንዲችል እንስራ። ለሀገር መከታና መሰረት የሆነችው ቤተ ክርስቲያን በጤናም በትምህርትም ምሳሌ ሆና መገኘት አለባት። ድምፁ የሚሰማችሁ ሁሉ ማድረግ የምትችሉትን ሳታደርጉ እንዳታልፉ ሕሊናችሁን በሚዳኘው በእግዚአብሔር ስም እንለምናለን፣ እንጠይቃለን። አሁን የሰጡንን ወንድሞቻችንን እህቶቻችንን ክርስትና ስማቸውን እንጠራለን። ብሩን ልጠራው ነበር ቃል የገባሁት እገሌ ይህን ያህል ብር ግን አንዳንድ ምዕመናን በሰጡት ጥቆማ ጥቂት ብር ለሰጡት 1 ብር 2 ብር ለሰጡት ሰዎች ማሸማቀቂያ ነው አትጥሩ አሉኝ። እና እንግዲህ የሕዝብ ሀሳብ ነው ተቀብያለሁ። ግን አያሸማቅቅም፣ እንዲሁም ያስደንቃል። የሌለችውን አካፍሎ የሰጠ ለማንኛውም ይተው ካልን ትተነዋል። ስሙን ግን እንጠራለን ማለት ነው። ትልቁ ብር 400,000 ብር ነው ብያለሁ። ቅጥል አለው 400 እንደዚህ እንደዚህ 1 ብርም 5 ብርም ሰጥተዋል። እንግዲህ 400 ሚሊዮን ብር እስከ መስከረም እመቤታችን ለመሰብሰብ በቀን 4 ሚሊዮን ብር ነው መሰብሰብ ያለብን። አሁን ግን ደህና ነው።
አልተሰበሰበም። እሺ። ወልደ ዮሐንስ፣ ገብረ ሚካኤል፣ ወለተ ኢየሱስ፣ ወልደ ትንሣኤ፣ እህተ ገብርኤል፣ ገብረ ጻድቅ፣ ወለተ ትንሣኤ፣ ወለተ ሥላሴ፣ ወልደ ሰማዕት፣ ወልደ ሥላሴ፣ አመተ ሐና፣ ገብረ ኪዳን፣ ፍቅረ ማርያም፣ ክርስትና ስማቸው ያልታወቀ ተአምር አብርሃ፣ ገብረ ሥላሴ፣ ክንፈ ገብርኤል፣ ገብረ ጻድቅ፣ ወልደ ትንሣኤ፣ አመተ ኢየሱስ፣ ገብረ መስቀል፣ ፍቅረ ማርያም፣ ኃይለ ሚካኤል፣ ገብረ መድህን፣ ተወልደ መድህን፣ ወለተ ኢየሱስ፣ ገብረ ሥላሴ፣ ገብረ ማርያም፣ ወልደ ትንሣኤ፣ ኃይለ ሥላሴ፣ ፍቅርተ ማርያም፣ ሰብለ ማርያም፣ ኃይለ ማርያም፣ ኃይለ ሚካኤል፣ ገብረ መድህን፣ ገብረ ሥላሴ፣ ገብረ ሥላሴ። ክርስትና ስሙ ያልታወቀ አማኑኤል ተረሳ፣ ወለተ ትንሣኤ፣ ሳህለ ማርያም፣ ገብረ መድህን፣ ወልደ ጊዮርጊስ፣ ወልደ ሰንበት፣ ኃይለ ሚካኤል፣ ወልደ ሚካኤል፣ ወልደ አረጋዊ፣ እሴተ ገብርኤል፣ ወልደ ገብርኤል። ክርስትና ስሙ አቸው አልታወቀም። አንሙት ካሳሁን፣ በሪሁን አጠቃ፣ ወለተ ሥላሴ፣ ኃይለ ማርያም፣ ወለተ አማኑኤል፣ ብርሃነ መስቀል፣ ወለተ ሥላሴ፣ ወለተ ሐና፣ ተክለ ዮሐንስ፣ ወልደ ማርያም፣ ዘማርያም ትርሲተ ወልድ፣ ወለተ መድን፣ ገብረ አማኑኤል፣ ወለተ ኪዳን፣ ወልደ ገሪማ። ዘማርያም ትርሲተ ወልድ፣ ወለተ መድን፣ ገብረ አማኑኤል የአንድ ሰው ቤተሰብ ነው። ሁሉን አስመዝገብ ነው። ወለተ ኪዳን፣ ወልደ ገሪማ፣ ወልደ ሰንበት፣ ጸዳለ ማርያም እና ኃይለ ገብርኤል፣ ገብረ መድን፣ ወለተ አርሴማ አንድ ናቸው። ገብረ ማርያም፣ ገብረ ማርያም፣ ተስፋ ማርያም፣ ወለተ ኪሮስ፣ ፍቅርተ ማርያም፣ ገብረ መድን፣ ገብረ ትንሣኤ፣ ገብረ ሥላሴ፣ ገብረ ሥላሴ፣ ወለተ ጊዮርጊስ፣ ወለተ ሰንበት፣ ጽጌ ድንግል፣ እነዚህ አንድ ቤተሰብ ናቸው። ወለተ ኢየሱስ፣ ወለተ ኢየሱስ፣ ወለተ ሚካኤል አንድ ቤተሰብ ናቸው። ገብረ ማርያም፣ ገብረ ማርያም፣ ገብረ ማርያም፣ ሀብተ ማርያም፣ ወለተ መስቀል፣ ወለተ ጻድቅ፣ እህተ ሚካኤል፣ ብርሃነ ትንሣኤ፣ ወልደ ሩፋኤል፣ ገብረ ሩፋኤል፣ ወልደ ትንሣኤ፣ ወለተ ኪዳን፣ ወልደ ገሪማ፣ ወልደ ሰንበት፣ ወልደ ሩፋኤል፣ ወልደ ሰማያት፣ ወልደ ሰንበት፣ ተስፋ ሥላሴ፣ ወለተ ሐዋርያት፣ ተስፋ ሥላሴ፣ ወለተ ሐዋርያት አንድ ቤተሰብ። ሀብተ ሚካኤል፣ ወልደ ገብርኤል፣ ገብረ መድኅን ነፍስ ይማርልን ነው፣ ያረፉ ናቸው። በእነሱ ስም ክርስትና ስም ያልተቀመጠ መሰረት በቀለ፣ ወለተ መድህን፣ ጽጌ ማርያም፣ ገብረ ማርያም፣ ወልደ ሐዋርያት፣ ወለተ ማርያም፣ ወለተ ሥላሴ፣ ኃይለ ማርያም፣ ሳይለ ማርያም፣ ትርሲተ ሩፋኤል፣ ፍቅርተ ዮሐንስ፣ ወልደ ጊዮርጊስ፣ ሀብተ ሥላሴ፣ ወልደ አማኑኤል፣ ወለተ ሐና፣ ሀብተ ጊዮርጊስ፣ አመተ ኢየሱስ አንድ ቤተሰብ። ገብረ ኪዳን፣ ወለተ ሥላሴ፣ ገብረ ኪዳን፣ ገብረ ዮሐንስና ጽጌ ድንግል፣ ኃይለ ሚካኤል፣ እህተ ሥላሴ፣ ኃይለ ሚካኤል፣ እህተ ሚካኤል፣ ገብረ ጽዮን፣ አስካለ ማርያም፣ ኃይለ ገብርኤል፣ ወልደ ማርያም፣ ገብረ ኢየሱስ፣ ሀብተ ሥላሴ፣ ወልደ ዮሐንስና ወለተ ማርያም፣ ጸዳለ ማርያም፣ ኃይለ ገብርኤል፣ ገብረ መድኅን፣ ወለተ አርሴማ አንድ ቤተሰብ ናቸው። ገብረ ገላውዲዮስ፣ ገብረ ሥላሴ፣ ኃይለ ማርያም፣ ወልደ አብ፣ መዝገበ ሥላሴ፣ ገብረ ሥላሴ፣ ገብረ ሥላሴ፣ ወልደ ሩፋኤል፣ ገብረ ወልድና ወለተ ማርያም፣ ወልደ ሚካኤል፣ ኃይለ ሥላሴ፣ ወልደ ሩፋኤል፣ ገብረ ሥላሴ፣ ወልደ ሰንበት፣ ተክለ ሥላሴ፣ ወለተ ሐዋርያት፣ ኃይለ ሚካኤል፣ ገብረ መስቀል፣ ወልደ ሐዋርያት፣ ወልደ ገብርኤል፣ ገብረ ሚካኤል፣ ወልደ ገብርኤል፣ ወልደ ዮሐንስ፣ ገብረ ኪዳን፣ ገብረ ጻድቅ፣ ወልደ ሚካኤል፣ እህተ ሚካኤል፣ ወለተ ተክለ ሃይማኖት፣ ገብረ ማርያም፣ ኃይለ ጊዮርጊስ፣ ወለተ ማርያም፣ ወለተ ሥላሴ አንድ ቤተሰብ። ገብረ ተክለ ሃይማኖት፣ ፍቅርተ ማርያም፣ እህተ ማርያም፣ ገብረ ማርያም፣ ሳይለ ማርያም፣ እህተ ማርያም፣ ገብረ ትንሣኤ፣ ወለተ ሕይወት፣ ወለተ መድህን፣ ወለተ ሥላሴ፣ ወለተ ማርያም፣ ወለተ ሥላሴ፣ ገብረ ማርያም፣ ወለተ ሥላሴ፣ ገብረ ሚካኤል፣ ወለተ ማርያም፣ ገብረ ትንሣኤ፣ ወለተ ሰንበት፣ ኃይለ ገብርኤል፣ አስራተ ገብርኤል አንድ ቤተሰብ ናቸው። ሀብተ ማርያም፣ ገብረ ሥላሴ፣ ገብረ ሥላሴ፣ ወልደ ኪዳን፣ ወልደ ኪዳን፣ ክንፈ ገብርኤል፣ መንበረ ማርያም፣ ገብረ ወልድ፣ ሀብተ ወልድ፣ ፈቃደ ሥላሴ አንድ ቤተሰብ ናቸው። አጸደ ማርያም፣ ወልደ ገብርኤል፣ እህተ ገብርኤል፣ ኃይለ ሥላሴ አንድ ቤተሰብ ናቸው። ገብረ ጻድቅ፣ ኃይለ ሚካኤል፣ ተስፋ ሚካኤል፣ ኃይለ ሚካኤል፣ ገብረ ሥላሴ፣ አምኃ ቅዱሳንና ፍቅረ ማርያም አንድ ቤተሰብ። ፍቅረ ገብርኤል፣ አክሊለ ብርሃን፣ አስማረ በለው፣ አረፋይኔ፣ ወለተ ማርያም፣ ሐመረ ማርያም፣ ወልደ ሚካኤል፣ ተስፋ ማርያም፣ ገብረ ሚካኤል፣ ወልደ ዮሐንስ፣ ወልደ ማርያም፣ ተክለ ገብርኤል፣ ወለተ ኪዳን፣ ገብረ ማርያም፣ ወለተ ሕይወት፣ ጽጌ ማርያም፣ ልጇ በትረ ማርያም፣ ስርጉተ ማርያም፣ ወለተ መድን፣ ወለተ ዮሐንስና ገብረ ማርያም አንድ ቤተሰብ። ኃይለ ኢየሱስ፣ ሰይፈ ሚካኤልና ቤተሰቦቹ፣ ወለተ ማርያምና አስካለ ማርያም፣ ወለተ ስላሴ፣ ተክለ ሐዋርያት፣ ኪዳነ ማርያም አንድ ቤተሰብ ናቸው። ዮሐንስ ዘውዱ፣ ተክለ ሐና፣ አጸደ ማርያም፣ ትርሲተ ወልድና ልጇ ፍቅርተ ማርያም፣ ወልደ ገብርኤል፣ ገብረ ኢየሱስ፣ ክንፈ ገብርኤል፣ ስርጉተ ማርያም፣ ወልደ ዮሐንስና ስምረተ አብ አንድ ቤተሰብ። አምኃ ስላሴ፣ ገብረ እግዚአብሔር፣ ወልደ ማርያም፣ ኃይለ ኢየሱስ፣ ብስራተ ገብርኤል፣ ሰይፈ ስላሴ፣ እህተ ማርያም አንድ ቤተሰብ። ራሄል ንጉሴ፣ ሂሩተ ገብርኤል፣ አስካረ ማርያም፣ ወለተ ክርስቶስ፣ እህተ ማርያም አንድ ቤተሰብ። ገብረ ኢየሱስ፣ ገብረ ማርያም፣ ወልደ ገብርኤል፣ ቤተ ሳይዳ ክሊኒክ ወልዲያ፣ ፍጹም ወንድሙ፣ ኃይለ ሚካኤል፣ ኃይለ ማርያም፣ ኪዳነ ማርያም፣ ወልደ ገብርኤል፣ ገብረ ስላሴ፣ ወለተ ኪዳን፣ ገብረ መስቀል፣ ወልደ ማርያም፣ ወለተ ሩፋኤል አንድ ቤተሰብ። ወለተ ጻድቅ፣ ገብረ ስላሴ፣ ወለተ ሐና፣ ገብረ ስላሴና ፍቅርተ ስላሴ አንድ ቤተሰብ። ወልደ ቂርቆስ፣ ወለተ ሰንበት፣ ወልደ ሚካኤል፣ አመተ ስላሴ አንድ ቤተሰብ። ገብረ ማርያም፣ ወለተ ትንሣኤ፣ ኃይለ ኢየሱስና እስትንፋሰ ክርስቶስ፣ ወለተ ወልድ፣ እህተ ማርያም፣ ወለተ ማርያም አንድ ቤተሰብ። ክንፈ ገብርኤል፣ ወለተ ተክለ ሃይማኖት፣ ኪዳነ ማርያም፣ ልጁ ኃይለ ስላሴ፣ ኃይለ መስቀል፣ ወለተ ማርያም፣ ፍቅርተ ማርያም፣ ወልደ ስላሴ፣ ወልደ ሰንበት፣ ሰይፈ ገብርኤል፣ ሰይፈ ገብርኤል፣ አምሳሉ አሞኜ፣ ምስራቅ ካሳ፣ ባንቺ ጊዜ ካሳ፣ ሃይማኖት ገብረ ስላሴ፣ ገብረ ማርያም፣ ወለተ ጊዮርጊስ፣ ወለተ ስላሴ፣ ኃይለ ማርያም፣ ገብረ መስቀል፣ ወለተ ማርያም፣ ኃይለ ገብርኤል፣ ወለተ ማርያም፣ ገብረ ስላሴ፣ ወልደ ስላሴ፣ ኃይለ ገብርኤልና ወለተ ኪሮስ፣ ፍቅርተ ማርያም አንድ ቤተሰብ። ኃይለ ሚካኤል፣ ገብረ ስላሴ፣ ወለተ ኪዳን አንድ ቤተሰብ። ወልደ ሐና፣ ወለተ ጻድቅ፣ አስናቀች ተሾመ፣ ቢልልኝ ስማው፣ ገብረ ማርያም፣ ገብረ ጻድቅ፣ ገብረ ሚካኤል፣ ወለተ ሚካኤል፣ ወልደ ተክለ ሃይማኖት፣ ገብረ ጻድቅ፣ ወለተ ስላሴ፣ ወለተ ስላሴ፣ ወልደ ትንሣኤ፣ ምስጢረ ስላሴና ፍቅርተ ሚካኤል አንድ ቤተሰብ። ጸጋ ስላሴ፣ ገብረ ማርያም ለየብቻ፣ ገብረ ሕይወት፣ ወለተ ኢየሱስ፣ ገብረ ስላሴ፣ ገብረ ስላሴ፣ ወለተ ማርያም፣ አማኑኤል ካሳኤ፣ ገብረ መስቀል፣ ገብረ ስላሴ፣ ወለተ ተክለ ሃይማኖት አንድ ቤተሰብ። ሰይፈ ሚካኤል፣ ወለተ ሩፋኤል፣ አጸደ ማርያም፣ አማህ ኢየሱስ፣ ወልደ ስላሴ፣ ወልደ አማኑኤል፣ ወለተ ኪዳን አንድ ቤተሰብ። ወልደ ኪዳን፣ ኃይለ ስላሴ፣ ገብረ ማርያም፣ ኃይለ እግዚአብሔር፣ ገብረ ሚካኤል፣ ወልደ ገብርኤል፣ ኃይለ ሚካኤል፣ ወለተ መድን አንድ ቤተሰብ። ኃይለ ሚካኤልና ወለተ መድን። ወልደ አርሴማ፣ ገብረ ጻድቅ፣ ወለተ ስላሴ፣ ፈለቀ አልታይ፣ ወለተ መድን፣ ገብረ መድን፣ ገብረ እግዚአብሔር፣ ወልደ ሰማይት፣ ገብረ መስቀል፣ ጽጌ ማርያም፣ ተክለ ጻድቅ፣ ኃይለ ማርያም፣ ሀብተ ቂርቆስ፣ ወለተ ማርያምን ነፍስ ይማርልን፣ ትርሲተ ማርያምን ነፍስ ይማርልን፣ ፍቅርተ ሚካኤል፣ ሀብተ ሚካኤል፣ ስርጉተ ማርያም፣ ኃይለ ኢየሱስ አንድ ወገን፣ ገብረ ኪዳን፣ ወልደ ገብርኤል፣ ክንፈ ገብርኤል፣ ፍቅረ ማርያም፣ ገብረ ጊዮርጊስ፣ ተክለ ማርያም፣ ወልደ አማኑኤል፣ ገብረ ኢየሱስ፣ ገብረ ሚካኤል፣ ጽጌ ድንግል፣ ወለተ ገሪማ፣ ወለተ መድን አንድ ሰው በፍቅር ሰው በላይ ቤተሰብ። አጸደ ማርያም፣ ክንፈ ገብርኤል አንድ ቤተሰብ። ኃይለ ማርያም፣ ወለተ ሰንበት አንድ ቤተሰብ። ገብረ ማርያም፣ ወልደ ትንሣኤ፣ ወለተ ሰንበት አንድ ቤተሰብ። ገብረ ማርያም፣ ወለተ ኢየሱስ፣ ኃይለ ሚካኤል፣ ኃይለ ሚካኤል፣ አጸደ ማርያም፣ ወለተ እግዚ፣ ወለተ ሐዋርያት፣ ወለተ ሐና፣ ወለተ ኪዳን፣ ገብረ መድን ነፍስ ይማር፣ ገብረ ኪዳን፣ አስካለ ማርያም አንድ ቤተሰብ። ወልደ ሩፋኤል፣ ገብረ ማርያም፣ መንበረ ማርያም እና ጽጌ ማርያም አንድ ቤተሰብ። ፍጹም ኩራባቸው፣ ወለተ ሚካኤል፣ ገብረ ማርያም፣ ትርሲተ ወልድ፣ ወልደ ገብርኤል፣ ወለተ ሚካኤል፣ ወልደ ሚካኤል፣ ፍቅርተ ማርያም፣ ተክለ መድን አንድ ቤተሰብ። ወልደ ስላሴ፣ ኃይለ ሚካኤል፣ ወለተ ሚካኤል፣ አጸደ ጊዮርጊስ አንድ ቤተሰብ። ወለተ ሚካኤል፣ እግዚአርያ ስነ ስላሴ፣ ወለተ ስላሴ፣ ወለተ ስላሴ፣ ወለተ ኪዳን፣ ኃይለ ሚካኤል፣ ወለተ ወልድ ሀበን፣ እህተ ስላሴ፣ እህተ ጻድቅ፣ ወለተ ዮሐንስ፣ ኃይለ ስላሴ አንድ ቤተሰብ። ኃይለ ሚካኤልና ወለተ ወልድም አንድ ቤተሰብ። ገብረ ኢየሱስ፣ መጽሔተ ስላሴ፣ ገብረ ስላሴ፣ ሀብተ ቂርቆስ፣ ገብረ መስቀል፣ ወለተ ስላሴ፣ ገብረ ስላሴ አንድ ቤተሰብ። ወለተ ኪሮስ፣ ተስፋ ማርያም አንድ ቤተሰብ። ወለተ ኢየሱስ፣ ገብረ ሕይወት፣ ወልደ ገብርኤል፣ ስብሐተ አምላክ፣ ኃይለ ኢየሱስ፣ ወለተ ኪዳን፣ ወልደ ገብርኤል፣ ወልደ ጊዮርጊስ፣ ወለተ ስላሴ አንድ ቤተሰብ። ገብረ ሚካኤል፣ ወልደ ኢየሱስ። እናንተን ሁላችሁን ስማችሁን በሕይወት መጽሐፍ ይጻፍልን። የሰጣችሁትን ስጦታ መድኃኔዓለም በቸርነት እጁ ይቀበላችሁ፣ በጎ ዋጋ ይክፈላችሁ። ይሄንን ምድራዊ ሆስፒታል ለመገንባት እንደሰጣችሁ ደግሞ መድኃኔዓለም ሰማያዊ ፈውስ ያድላችሁ፣ ድህነትን ይስጣችሁ፣ እግዚአብሔር ይስጥልን። ስለዚህ የሰጣችሁትን ሁሉ መድኃኔ ዓለም ጭምር አድርጎ ይስጣችሁ። ለምትሰጡት ደግሞ እግዚአብሔር ጉልበት ይሁናችሁ። አሁን በጣም ብዙ ክርስትና ስም ስለተጠራ ብዙ ብር ሰብስባችኋላ። ታዲያ የሁሉ ሰውማ ጨርሳችሁታል እንዳይባል ብሩ እግዚአብሔር ይመስገን ወገኖቻችን የሰጡን ብዙ ነው። ከምንፈልገው አንጻር ግን የሰው ብዙ ቁጥር ብዙ ስለሆነ አካውንቱ የሚታይ ነው፣ ነገ የምናሳየው ነው ለሰው። ብዙ ብር ሰብስበን ጨርሰን የጨረስ እንዳይመስለው ወደ 4,900,000 ብር አካባቢ መሰለኝ የተሰበሰበው የዚህ ሁሉ ድምርና ብዙ አልሰበሰብንም። ለወገኖቻችን ግን ብዙ ስጦታ ነው። ብዙም ለሰጡት ጥቂትም ሰጡት እግዚአብሔር ለሁላችሁም ዋጋ ይክፈልልን። እንደ ስራ ግን ብዙ ይጠበቅብናል። ይሄ ድምፅ የሚሰማችሁ ወገኖቻችን ሁሉ ይህንን ስራ አፍጥናችሁ በመጨረስ እንድታግዙን እግዚአብሔር ይርዳን። ዋካ ብርሃን ሚዲያ የሚባል ሚዲያ እንዲሁ ሰጥቶናል። ክርስትና ስሙ አልተጠቀሰም። እግዚአብሔር ይስጥልን። እንግዲህ ይህንን አሁን እዚህ የጉባኤው ደቀ መዛሙርት ሁሉ አሉ፣ አባቶች እናቶችም አሉ። ማስታወቂያ ሳይሆን በትክክል ጉባኤ ላይ ነው ስም የጠራ ነው እና ለጸሎት ነው የጠራ ነው። ይሄንን ጸሎት የገዳሙ አበምኔት መምህር አባ ገብረ ሥላሴ ጉባኤውንም ለመዝጋት ተነስተው በዚያውም በጸሎት ለሁሉም እየታየ ሰላም ለኪ ለነዚህ ለሰጡ ወንድሞቻችን እህቶቻችን ሁሉ ወገኖቻችን ጉባኤያችንም በአንድ ላይ በዚያው ጸሎት ለመዝጋት እሳቸውም ትንሽ መርቀው በጸሎት ይዘጉልናል ማለት ነው። በእኔ በኩል ጨርሻለሁ። የጉባኤ አምላክ ኢየሱስ ክርስቶስ በመጣ ጊዜ ለእናንተም ምሕረቱን ያድላችሁ። ወስብሐት ለእግዚአብሔር። ይቆየን። እግዚአብሔር ይስጥልኝ።
በመምህራችን ላይ አድሮ ያስተማረን የመከረን የገሰጸን መልእክቱንም በቅርብም በሩቅም ላለነው ያስተላለፈልን የቅዱሳን አምላክ እግዚአብሔር ክብርና ምስጋና ይድረሰው። እግዚአብሔር አምላካችን መምህራችን የኔታ ርዕሰ ሊቃውንትን ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን፣ የሕይወት ደብዳቤው ይጻፍልን። እንግዲህ ከ5 ብር ጀምሮ ከሆነ እኛም ቢሆን 5 5 ብር ቢሆን እያስገባን ሁላችንም ደቀ መዛሙርቱም መነኮሳቱም ልል ነበር ብር ያላቸውም እነሱ ጸሎት ያደርሳሉ። 5 5 ብር እኛም እዚህ ጀምረን እንድናስገባ ማለት ነው። ሁላችሁም ይህንን የሰማችሁ የምታውቁ ሁሉ ይህ ዓላማ ታላቅ የሆነ እቅድ ነው። የቤተ ክርስቲያንን አንድ እርምጃ የሚያራምድ ነው። ምናልባትም መነሻው ርዕሰ ገዳማቱ አድባራት ጣና ቅዱስ ቂርቆስ የአራቱ ጉባኤያተ መጻሕፍት ምስክር ጉባኤ ቤት ይሁን እንጂ ዓላማውና እቅዱ ግን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ነውና በዓለም ሁሉ ላሉት የመጣ የመዳን መንገድ ነውና ባለው የምንችለውን አድርገን ክብሩን እንድንወርስ የታቀደውም ታቅዶ ቤተ ክርስቲያንም ደስ እንዲላት አንድ ሰው ሲዳርና አንድ ሰው እንኳን መልካም ቦታ ሲደርስ ለዚያ ምእመናን ተሰብስበው መዘምራን ይዘምራሉ። ይህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አንድ ነገር የምትደርስበት መነሻ መሰረት ነውና ለዚህ ሁላችሁም ያቅማችሁን እንድታደርጉ እኔም መልእክት ማስተላለፍ ፈልጋለሁ። የሰጣችሁትን ሁሉ የቅዱሳን አምላክ እግዚአብሔር ስጦታችሁን ይቀበልልን። በዓይን ያልታየውን፣ በጆሮ ያልታሰበውን፣ በሰው ልቡና ያልታሰበውን፣ በጆሮ ያልተሰማውን፣ በዓይን ያልታየውን እግዚአብሔር ግን ለወዳጆቹ ያዘጋጀውን አሁን እዚህ ለተጠሩትም ላልተጠሩትም ከዚህም ለተሰበሰብነው በጎ ዋጋ ይክፈልልን መድኃኔዓለም ኢየሱስ ክርስቶስ። ሁላችንም ከያለንበት እንነሳና ጸሎተ ማርያም እናደርሳለን። ሰላም ለኪ እንዘ ንሰግድ ንብለኪ ማርያም እምነ ናስተበቍዐኪ እምአርዌ ነዓዊ ተማኅፀነ ብኪ በእንተ ሐና እምኪ ወኢያቄም አቡኪ ማኅበረነ ዮም ድንግል ባርኪ። ጸሎተ እግዝእትነ ማርያም ድንግል ወላዲተ አምላክ ታዐብዮ ነፍስየ ለእግዚአብሔር ወትትሐሠይ መንፈስየ በአምላኪየ ወመድኃኒየ እስመ ርእየ ሕማማ ለአመቱ። ናሁ እምይእዜሰ ያስተበጽዑኒ ኩሉ ትውልድ እስመ ገብረ ሊተ ኃይለ ዐቢያተ ወቅዱስ ስሙ ወሣህሉኒ ለትውልደ ትውልድ ለእለ ይፈርህዎ። ወገብረ ኃይለ በመዝራዕቱ ወዘረዎሙ ለእለ ያዐብዩ አቦሙ ነሠቶሙ ለኃያላን እመናብርቲሆሙ አዕበዮሙ ለትሑታን ወአጽገቦሙ በረከቱ ለርኁባን ወፈነወ ምራቆሙ ለብዑላን ወተወክፎ ለእስራኤል ቍልዔሁ። ወተዘከረ ሣህሎ ዘይቤሎሙ ለአበዊነ ለአብርሃም ወለዘርኡ እስከ ለዓለም። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለም ወለዓለመ ዓለም። ማርያም ንጽሕት ድንግል ወላዲተ አምላክ ማእምንት ሰአሊተ ምሕረት ለውሉደ ሰብእ ሰአሊ ለነ ኀበ ክርስቶስ ወልድኪ ይስረይ ኃጢአተነ። ሰአሊ ለነ ቅድስት። ለአበዊነ ለአብርሃም ለይስሐቅ ለያዕቆብ ለነቢያት የተለመነ እግዚአብሔር ይለመነን። ለጻድቃን ለሰማዕታት ለደናግል ለመነኮሳት ለቅዱሳን የተለመነች እመቤታችን ለእኛም ትለመነን። እንደወደቃችሁ እንደወደቅን ኃይለ አጋንንትን ጸባ አጋንንትን ይጣልልን፣ መንፈስ ቅዱስን ያቅርብልን። እግዚአብሔር አምላካችን ለሀገራችንም ጽኑ ሰላምን ይላክልን። በሀሳባቸው በገንዘባቸው በጉልበታቸው ገዳሙን ቤተ ጉባኤውንም የሚያግዙትን እግዚአብሔር አምላካችን በቸርነቱ ያስብልን። በዚህ ስማቸው የተጠራውን ያልተጠሩትንም ሁሉን የሰጡትም አስበው ሳይሰጡ የቀሩትንም የሌላቸውን እግዚአብሔር ይቀበልልን። የቅዱሳን አምላክ ለሀገራችን ጽኑ ሰላምን ይላክልን። ከሰማዕቱ ከቅዱስ ቂርቆስ ከቅዱስ ያሬድ ከአቡነ ሰላማ ከእመቤታችን ከቅድስት ድንግል ማርያም ረድኤትን በረከት ጸጋና ክብር ያድለን። የሁላችን መጨረሻችን ያሳምርልን። አቡነ ዘበሰማያት። ይፍታሕ ይዕድግ ያንጽሕ ወይቀድስ ሊቀ ካህናት ሰራዬ ኃጢአት ወደምሳሴ አበሳ ወተወካፌ ንስሐ በዘአእመረ መንፈስ ቅዱስ ይኅድግ ለክሙ ኃጢአተክሙ ዘገበርክሙ ንስክሙ እስከ ይእዜ። አበው ካህናት ወአበው ዲያቆናት አግብርት ወአእማት በበስምክሙ ወበስምክን ኩኑ ፍቱሐነ ወንጹሐነ ይረስየኒ ወይረሲክሙ ድልዋነ ለመንግሥተ ሰማያት ወንጹሐነ እምኃጢአት። እግዚኦ መሐረነ ክርስቶስ እንበል 12 ጊዜ። በእንተ እግዝእትነ ማርያም መሐረነ ክርስቶስ። በእንተ እግዝእትነ ማርያም መሐረነ ክርስቶስ። ኦ ተወካፌ ንስሐ ወሰራዬ ኃጢአት ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብከ። የማይሰራ ኃጢአት እግዚአብሔር ይፍታ፣ እግዚአብሔር ይባርክ። በክብር ተነሱ። የጉባኤ አምላክ ይስጥልን፣ እግዚአብሔር ይስጥልን። ለነበረን ጊዜ ሁሉ አምላካችን ስሙ የተመሰገነ ይሁን። እዚህ በሰላም እንደቆያችሁ በየበዓታችሁ በሰላም ግቡ።